السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታታይ እህት ወንድሞች እንዴት ናችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። አላህ በያላችሁበት ሰላማችሁን ያብዛው እያልኩኝ ዛሬ ያው ሰሞኑን ጠፍቼ ነበር። አልሐምዱሊላህ ብቅ ብያለሁኝ። ዛሬ የመጣሁበት ነገር አንድ ነገር አለ። እሱም ምንድን ነው? እስር ቤት ያሉት ወንድሞቻችን በጣም እየተሰቃዩ ነው ያሉት እና እስከዛሬ የምንጮኸው በትላልቅ ዩቱበሮች፣ እስከዛሬ የምትጮሁ ትላልቅ ቻናል ያላችሁ ሰዎች አሁንም ግድ ነው፣ ድጋፋቸው ያስፈልጋቸዋል። እህት ወንድሞቻችን ስለ አባይ ሙሌት እንትን ከተባለ ጀምሮ ምግብ ተከልክለዋል፣ ውሃ ተከልክለዋል። እነሱስ እንደማንም ይቋቋሙታል። በጣም ህፃን ልጆች አሉ፣ መጫቶች አሉ፣ ነፍሰ ጡሮች አሉ። እነዛ ግድ ይቋቋሙት አልችሉም። እና እባካችሁ አሁንም ሁለተኛ መጀመሪያ እንዴት ተጀመረው challenge አሁንም በቃ መጀመር አለበት ግዴታ። እነሱ እያረሳሱ እኛን እያስተኙ ነው እንጂ አሁን በሪያድ የሚሰማው ነገር በጣም ይሰቀጥጣል። ወላሂ በጣም ነው የሚሰቀጥጠው። በፊት ይይዛሉ እንትን ይላሉ፣ ግን እንዲህ አይነት ነገር የለም ነበር። አሁን ግን እየደፈሩም ነው፣ እየደፈሩም ነው። ታይሞቱ ነው እንጂ መተዛዘን ከሞቱ በኋላ ማልቀስ በየሚዲያው መለጠፍ ምንም ጥቅም የለውም። ግን አሁን እህቶቻችን እንትን እየተባሉ ነው እንጂ ጾታዊ ጥቃት እየደረሰባቸው ስለሆነ ለሚታሰሩትም አዲስም እንደዚህ ለሚደረጉ እንትን እንጩህላቸው፣ እስር ቤትም ላሉት ግድ ነው እንጩህላቸው። አሁን ምንም አልቆመም፣ ሰበራውም አልቆመም፣ እንደውም ብሶበታል። በጣም የሚጮህላቸው ግን ጅዳ ጅዳ በብዛት ማሻአላህ አሁን እየተሳፈሩ ነው። እዚህ ግን ምንም ነገር የለም እና እባካችሁ እህቶቼ እንድረስላቸው፣ ለእህቶቻችን እንድረስላቸው፣ ለወንድሞቻችን በጣም እየተሰቃዩ ነው ያሉት። በቃ challenge ኡን እንደ አዲስ እንቀስቅሳችሁ በጣም ትላልቅ እንትን ያላቸው አላችሁ፣ ቻናል ያላቸው አላችሁ፣ እንደ ባለፈው ማለት ነው። ማሻአላህ ባለፈው እንደዛ ሁሉም በአመ ቢጮህላቸው ይኸው እስካሁን ድረስ እየተሳፈሩ ነው። ግን አሁንም መሳፈር ቆሟል ማለት ሳይሆን ውስጥ ያሉት እየተሰቃዩ ነው ያሉት። ተራቸው እስከሚደርሳቸው እስከሚሳፈሩ ድረስ እየተሰቃዩ ነው ያሉት። እስር ቤት ያሉት አሁን ውሃ የለም። እኔ ዛሬ ጓደኛ የሆነች ታሰረች ነበረች እና ከዛ ጀማ ሪያድ ውስጥ ማለት ነው። ወላሂ የልጆቹ ጩኸት እስካሁን ድረስ ከጆሮዬ ላይ ያስተጋባል። እኔ ከዳር ሁኔ እንደዚህ የሆንኩኝ እዛ ውስጥ ያሉት እንዴት ነው የሚሆኑት? ወላሂ በጣም የአእምሮ እንትን ነው የሚይዘው። ጤነኛ እኳ ሊሆኑት ብቻ ከባድ ነው። ወላሂ እኔ እንጃ ምን እንደምል ብቻ አላውቀውም። እና እንጩህላቸው እህት ወንድሞቼ። አሁን በዘር በሃይማኖት በሌላ ነገር እየተከፋፈልን ከምንሰዳደብ በቃ ለእህት ለወንድሞቻችን እንጩህላቸው። ባለፈው ደህና ተጀምሮ ነበር፣ ግን እኛን ሊያስተኙ ነው እንጂ ምንም ቁሟል ሊባላል ለቤት ሰበራ ቁሟል ሊባላል ለዘረፋ ውሸት ነው። ምንም የቆመ የለም። አሁን እንደውም ይባስ ብሎ ጠንቶባቸዋል። ሴት ልጅ እየደፈሩ ነው። እቃን እንደፈለጉ እያደረጉ ነው። ጥሩ ጥሩን እቃን ይወስዳሉ። በዛ ላይ ደግሞ በቃ እኔ እንጃ አንዱን ከአንዱ ዝብርርቅ አድርገው ነው የሚሄዱት እኮ የተረፈውን ነገር ማለት ነው። ጥሩ ነገር ካገኙ ይዘርፋሉ። በዛ ላይ እህቶቻችንን እየደፈሩ ነው ያሉት። ለምንድን ነው የማይጮህላቸው? ያው ተጮሆ ተጮሆ መላ የለም ሳይሆን አለው መላ። ባለፈው እንደዛ ቢጮህም ያው አንዳንድ እየተሳፈሩ ነው እያየ ነው። ግን ሪያድ ላይ የሪያድ ኤምባሲዎች በቁማቸው ሙተዋል፣ በቁማቸው ሙተዋል። እኔ ምን አይነት ህሊና እንዳላቸው ብቻ እስካሁን ድረስ እኔ ይገርመኛል። ለምንድን ነው እንደው ትንሽ እንኳን እንትን የማይሉት? ለምን ለዚህ ለወንበር ለመቀመጥማ በአንድ ፊቱ ባዶውን እኮ ቢሆን የሌላው ሀገር ዜጋ እኮ ያዝንልናል ከነሱ። ሪያድ ላይ ያለው ነገር ምንድን ነው? ለምንድን ነው ዝም የሚባለው? አሁን ህፃናት ልጆች ሀሊብ በቃ ሁሉም ነገር መግባትን ከልክለዋል። በዛ ላይ ውሃ፣ ምግብ ምናምን አቁመዋል። አባይ ተገደበ ከተባለ ጀምሮ ማለት ነው። ግን ለምንድን ነው እንደዚህ የሚሆነው? ለምን አይጮህላቸውም? ለምን ዝም እንላለን? እኛን ቤት ሰበራ ቆሟል፣ እንዲህ ስቃዩ ቆሟል ብለው እኛን እያስተኙ ግን ስቃያችን እየበዛ ነው። አረቦች እንደሆን በጣም ተነስተዋል አሁን ማለት ነው። በቃ እንትን ብለው ተነስተዋል። ይህንን ለእናንተ መንገር የለብኝ፣ ብዙዎቻችሁ ታአላችሁ። ግን ዝም አንበል። ለምን ዝም እንላለን? አሁንም እንጩህላቸው ለእህት ለወንድሞቻችን፣ አሁንም እንድረስላቸው። ጅዳ ማሻላ ሰው እኳ እንደዚህ እያስገባላ እኔ ሪያድ ገባላቸው እኳ ስባል ምንም ሰምቼ አላውቅም። ምንም ማለት ነው።
እኔ በአይኔም አይቼ አላየሁም። እንግዲህ አስገብተውም እንደሆን ከውጭ አላህ ነው የሚያውቅ፣ ግን አላየሁም። ግን ዛሬ የሰማሁትን ጩኸት በቃ ከጆሮ ላይ እያስተጋባ ነው እስካሁን ድረስ ማለት ነው። ግን ለምን አንጮህላቸውም? ለምን ዝም እንላለን? ለምን እንታለላለን? እነሱ እያታለሉን ነው እንጂ አልቆመም። ሁሉም ነገር አለ። እንደውም ይባስ ብሎ ስቃይ ስቃይ በጣም በዝቷል፣ በጣም ማለት ነው። እና እባካችሁ ትላልቅ ቻናል ያላችሁ፣ ትላልቅ እንትን ያላችሁ ሰዎች በቃ ለእህት ለወንድሞቻችን እንጩህላቸው፣ ለህፃናቶች እንድረስላቸው። የሚሳፈሩት እየተሳፈሩ ነው ያሉት ደግሞ በጣም እየተሰቃዩ ነው። ለሰው ልጅ እንዴት ምግብ እንኳን 3 ቀን 4 ቀን ማደር ይቻላል? ውሃ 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 ለህፃን ልጅ ውሃ መግባት ትተዋል፣ አይሰጡም። በቃ ይህንን ነገር አብሶ ከሰሙ በኋላ በጣም ስቃዩ በርክቷል ነው የሚሉት ከውስጥ። በቃ ጫጫታ ምንም አያሰማቸው። ግን የሪያድ ኤምባሲዎች ምን ሆነዋል? እንደው ሌላው ቢቀር ሴት ልጅ የላቸውም። ሴት ልጅ ባይኖራቸው መቼም ከሴት ነው የተፈጠሩት። በቃ ከእናት ያልተፈጠረ፣ እኔ እንጃ ከምን እንደተፈጠሩ፣ ከእናት ያልተፈጠረ የለም፣ ከአባት ያልተፈጠረ የለም። ለምን ወንድ ልጅ አባቴ ነው ብለው ወይም ወንድሜ ነው፣ ነገ ጧት ልጄ ነው ብለው እንደማያስቡ እኔ በጣም ነው የሚገርመኝ። ምን አይነት ጭካኔ፣ ምን አይነት ርህራሄ ቢስ ቢሆኑ እንዲህ አይናቸው እያየ ህፃናቶች በራብ በላጥ ላይ ሆነው እንደዛ እየተሰቃዩ ያሉ ጸጥ ማለት እኔ ምን አይነት ፍጡር እንደሆኑ ራሱ እስካሁን ድረስ በጣም ነው የሚገርመኝ። ያው ከፈጣሪ በታች እኛው ለኛው ካልተዛዘን ማንም የሚደርስልን የለም። በተለይ ሪያድ ላይ ማለት ነው ማንም የሚደርስ የለም። እኛው ለኛው እኛው ስደተኞች ያው ከውጭ ከውጭ እንኳን ለማስገባት አሁን ደግሞ የለም አሉ። በቃ ለምንድን ነው እንደዚህ የሚያደርጉት? ኤምባሲዎቹም አንዴውን በቃ ትተውናል። እና ለእህት ለወንድሞቻችን እንጩህላቸው። እንደ ባለፈው አሁንም ዝምታውን ሰብረን በቃ ሁሉም በየቻናሉ፣ አላህ አይታወቅም፣ የአንድኛችንን ሰምተው ሰበብ ሊሆናቸው ይችላል። እኔ ትንሽ ቻናል ነው ያለኝ፣ ሰሚ የለኝም። እኔ ትንሽ ቻናል ነው ያለኝ፣ ማንም አዳማጭ የለኝም፣ በእኔ ሰበብ ምንም ነገር አይመጣም ሳይሆን በቃ አንዱ ለአንዱ አንዱ ለአንዱ ከተቀባበሉ እንደ ባለፈው መፍትሄ ሊኖረው ይችላል። ሌላው ቢቀር እስከሚሳፈሩ ድረስ እኮ ለሰው ልጅ እንዴት ውሃና እህል ይከለከላል? እንደው ያነሰ አነሰም አደገም እንዴት ይህንን ነገር ይከለክሏቸዋል? እና በጣም ስቃዩ በርትቷል። ዝም አትበሉ ወንድሞቼ። ነገ ጧት ሙተው ወይም አንድ ነገር ሁነው ብናይ በቃ ሁሉም የማያለቅስ የለም፣ ልቡ የማይደማ የለም። አሁን እያሉ ግን እንድረስላቸው። እንደ ባለፈው አሁንም ጩኸታችንን እንቀጥል፣ ዝም አንበል። እኛን ሊያስተኙ ነው እንጂ ምንም ነገር እየተቀነሰ የለም። እንደውም ብሶበታል። በተለይ ሪያድ ሴት ልጆች እህቶቻችን እየተደፈሩ ነው ያሉት። ለምንድን እንደሆን ዝምታ የመረጣችሁት እኔ አላህ ነው የሚያውቀው እንግዲህ። እና እባካችሁ በየቻናላችሁ ሁላችሁም ጩሁ፣ ሁላችሁም እንደባለፈው ጫና ፍጠሩ። አንዱ ለአንዱ ይሰማና አላህ ይደርስላቸው ይችላል፣ ለሰውም ሊሰማን ይችላል እንደባለፈው። አሁን ግን ምግብ ተከልክለዋል፣ ውሃ ተከልክለዋል፣ ሴት ልጅ እየተደፈረች ነው። በዛ ላይ በጣም ነው ስቃዩ። እና ሁሉም በየቻላችሁት አቅም በቃ ልክ እንደባለፈው ጩሁልን፣ ያኔ እንድረስላቸው ለእህት ለወንድሞቻችን እያልኩኝ ከውጭ ያላችሁትን አላህ በያላችሁበት ይጠብቃቸው። እነሱንም አላህ ለሀገራቸው በሰላም አላህ ያብቃቸው። እና አሰላሙ አለይኩም ወረህመቱላሂ ወበረካቱ።